ትላንት ማምሻውንና ዛሬ ጠዋት ከተለያዩ የሚዲያ አውታሮች ከተሰሙ አበይት ወሬዎች መካከል በኢትዮጵያ ወቅታዊ ሁኔታ ላይ ትናንት በብራስልስ ቤልጅየም ስብሰባ ተካሄደ። በአማራ ክልል አሁንም ውጥረቱ ቀጥሏል። ሰመጉ ሕዝብ ሰላማዊ ሰልፍ የማካሄድ መብቱ እንዲከበር ጥሪ ያቀረበ። በአማራ ክልል የተከሰተውን ሁከት ተከትሎ መንግስት ከህዝቡ ጋር እየተወያየ ነው። በደብረ ታቦር ማረሚያ ቤት ተከስቶ የነበረው የእሳት አደጋ በቁጥጥር ስር ዋለና በትምህርት ጥራት ላይ የሚሰራ የከፍተኛ ትምህርት ተቋማት ህብረት ተመሰረተ የሚሉትን ወሬዎች በዛሬው የማለዳ የዜና እወጃችን የምንቃኛቸው ይሆናል። በኢትዮጵያ ወቅታዊ ሁኔታ ላይ ትናንት በብራስልስ ቤልጂየም ስብሰባ ተካሂዷል። ስብሰባውን የጠሩትና በጋራ ያዘጋጁት የአፋር ሰብአዊ መብት ድርጅትና የአውሮፓ ምክር ቤት አባል የሆኑት የእንደራሴ አና ጎሜዝ ቢሮ ናቸው። በተያያዘ የአፍሪካ ህብረት ኮሚሽን ሊቀመንበር ዶክተር ዱላሚኒ ዙማ በኢትዮጵያ በተቀሰቀሰው ተቃውሞ የሚመለከታቸው ወገኖች ልዩነታቸውን በድርድር እንዲፈቱ ጥሪ አቅርበዋል። በህብረቱ ድረገጽ በሰፈረው መልእክታቸው ዶክተር ዱላሚኒ ዙማ ባለፉት ጥቂት ወራት በኢትዮጵያ የተቀሰቀሰው ተቃውሞ እንደሚያሳስባቸው ገልጠዋል። ሊቀመንበሯ ሁሉም ወገኖች እንዲታቀቡም ጥሪ አስተላልፈዋል። በኢትዮጵያ በተቀሰቀሰው ተቃውሞ ከመንግስት ጋር ግንኙነት ያላቸው የአበባ እርሻዎች መቃጠላቸውን አንድ የሆላንድ ኩባንያም አስታውቋል። ኢትዮጵያ ለውጭ ገበያ የምታቀርበው የአበባ ምርት አገሪቱ ከፍተኛ የውጭ ምንዛሬ ከምታገኝባቸው ዘርፎች አንዱም ነው ተብሏል። ኤስሜራልዳ የተሰኘው ኩባንያ በባህር ዳር ከተማ 10 ሚሊዮን ዩሮ ወጪ የተደረገበት የአበባ እርሻ በተቃዋሚዎች በእሳት መጋየቱንና ሌሎች የአበባ እርሻዎችም በቀጠለው ተቃውሞ መጎዳታቸውን ገልጧል። የኢትዮጵያ የሰብአዊ መብቶች ካውንስል መንግስት በተቃዋሚዎች ላይ ያልተመጣጠነ ኃይል መጠቀሙንም ገልጧል። የምዕራባውያን የቅርብ አጋር የሆነው የኢትዮጵያ መንግስት ተቺዎቹን ካለበቂ ምክንያት በማሰርና በመክሰስ እንዲሁም የኢንተርኔት አገልግሎትን በማቋረጥ ይተቻል። በትናንትናው ዕለት የኢትዮጵያ መንግስት በተቃዋሚዎች ላይ የሚወስደው እርምጃ ያሳሰባቸው ዜጎች የአሜሪካው ፕሬዝደንት ባራክ ኦባማ ጫና እንዲያሳድሩ የሚጠይቅ ፊርማ ማሰባሰብ ጀምረዋል። በዋይት ሃውስ አቤቱታ መቀበያ ገጽ ላይ የተጀመረው የፊርማ ማሰባሰቢያ እስካሁን 1500 በላይ ሰዎች የተካፈሉበት ሲሆን የባራክ ኦባማ መንግስት ጉዳዩን እንዲመለከተው 100,000 ሰዎች መፈረም ይኖርባቸዋል ተብሏል። የኢትዮጵያ መከላከያ ሰራዊት በአማራ ክልል የተሰማራ ሲሆን በማህበራዊ ድረገጾች በሚሰራጩ ያልተረጋገጡ መረጃዎች ተቃዋሚዎች መገደላቸው ተሰምቷል ሲል ዶቼ ቬሌ የአማርኛ ቋንቋ ክፍል ዘግቧል። በአማራ ክልል አሁንም ውጥረቱ ቀጥሏል ሲል ቪኦኤ ዘግቧል። በአማራ ክልል የተለያዩ ከተሞች ውጥረት መቀጠሉን፣ ክልሉ በወታደሮች ቁጥጥር ስር መዋሉንና ከሰኞ ጀምሮ እስከ ትናንት ድረስ ምን ያህል የሰው ሕይወት እንደጠፋ፣ ምን ያህል እንደቆሰለ፣ ምን ያህል እንደታሰረ፣ ምን ያህል ንብረት እንደወደመ የተጣራ መረጃ ለማግኘት ሁኔታዎች ዝግ እንደሆኑበት ሚያድ አስታውቋል። አረና ትግራይ በበኩሉ የትግራይ ሕዝብ ያለበትን ሁኔታ ባለመረዳት በአማራ ክልልና በኦሮሚያ እየተገደሉ ለሚገኙ ወገኖች አጋር አላሳያችሁም በሚል የትግራይ ተወላጆች ላይ ጫና ማሳደር፣ ንብረት ማቃጠልና ማሳደድ እንዳለ ህዝብ ግንኙነቱ ተናግረዋል። በአማራ ክልል በወገራ፣ በመተማ፣ በድባርቅ የሚገኙ ነዋሪዎች ውጥረቱ መቀጠሉንና ሰዎች እየተገደሉ መሆኑን ይናገራሉ። የአማራ ክልል መንግስት ነገሮችን ለማረጋጋት ከህብረተሰቡ ጋር ውይይት እያደረገ መሆኑም ተገልጿል። በጎንደር የሚገኙ የሃይማኖት አባት ትላንት በጎንደር የተደረገው ውይይት ባለመግባባት የተበተነ መሆኑን፣ ልጆቻችን እየተገደሉ ነገር ግን ተረጋግቷል እንድንል እየተጠየቅን ነው ይላሉ ሲል ቪኦኤ ዘግቧል። ሰመጉ ህዝባዊ ሰላማዊ ሰልፍ የማካሄድ መብቱ እንዲከበር ጥሪ አቀረበ። የሰብአዊ መብቶች ጉባኤ ሰመጉ የህዝብ ሰላማዊ ሰልፍ የማድረግ ዲሞክራሲያዊ መብት እንዲከበር አላስፈላጊ ያላቸው የመንግስት የጸጥታ ኃይሎች የኃይል እርምጃ በአስቸኳይ እንዲቆም ጠይቋል። በሰብአዊ መብቶች ተሟጋቾች ላይ እየተካሄደ እንደሚገኝ የገለጸው ማሸማቀቅ፣ ወከባና እስራት እንዲቆም ሰመጉ ጥሪ አቅርቧል። የሰብአዊ መብቶች ጉባኤ ባወጣው መግለጫ የአገሪቱ ህገ መንግስትና በፊርማ የተቀበለቻቸውን የአፍሪካና የዓለም አቀፍ የሰብአዊ መብት ድንጋጌዎች በመጥቀስ ዜጎች በሚያካሂዷቸው የተቃውሞ ሰልፎች ላይ የጸጥታ አካላት ከመጠን ያለፈ ኃይል እንደሚጠቀሙ አመልክቷል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የህዝብ ግንኙነት ሰላማዊ ሰልፈኞቹ ሰላማዊ አልነበሩም ይላል ሲል የዘገበው ቪኦኤ ነው።
በአማራ ክልል የተከሰተውን ሁከት ተከትሎ መንግስት ከህዝቡ ጋር እየተወያየ ነው ሲል ኤፍቢሲ ዘግቧል። በአማራ ክልል የተከሰተውን ሁከት ተከትሎ መንግስት የማረጋጋት ስራውን አጠናክሮ መቀጠሉን የክልሉ ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ንጉሱ ጥላሁን ተናግረዋል። በክልሉ ወቅታዊ ጉዳዮች ዙሪያ ከኤፍቢሲ ዜና መጽሔት ጋር ቆይታ ያደረጉት ዋና ዳይሬክተሩ በክልሉ በተለይም በምዕራቡ አካባቢ ሁከት መከሰቱን ተናግረዋል። በአንዳንድ ጸረ ሰላም ኃይሎች በማህበራዊ ትስስር ገጾች የሚለቀቀው የሐሰት መረጃ ህዝቡን ወዳልተፈለገ አቅጣጫ እየመራው መሆኑንም ነው የተናገሩት። እነዚህ ኃይሎች የቀረቡ የህዝብ ጥያቄዎችን ተንተርሰው ሁከትና ብጥብጥ በማስነሳት የክልሉን ልማት ለማደናቀፍ እየሰሩ መሆናቸውንም ገልጸዋል። ዋና ዳይሬክተሩ በተፈጠረው ሁከት በሰው ሕይወትና ንብረት ላይ ከፍተኛ ጉዳት ደርሷልም ብለዋል። በባህር ዳር አቅራቢያ የሚገኘው የአበባ እርሻ ልማት ድርጅትና የከተማው የውሃ ማጠራቀሚያ ላይ ጥቃት መሰንዘሩንም አንስተዋል። በተጨማሪም የጤና ተቋማት ንብረት በሆኑ የአምቡላንስ ተሽከርካሪዎች ላይ ጉዳት መድረሱንም ገልጸዋል። ከዚህ ባለፈም በክልሉ የተለያዩ ከተሞች የሥራ ማቆም አድማ በመጥራት ህዝቡን ከዕለት ተዕለት እንቅስቃሴው ለማስተጓጎል ተሞክሯልም ነው ያሉት። በዚህም ሳቢያ በአንዳንድ ከተሞች የሥራ ማቆም አድማ በማያደርጉ የህዝብ መገልገያ ተቋማትና ግለሰቦች ላይ እነዚህ ኃይሎች ኃይል የተቀላቀለበት እርምጃ ወስደዋልም ብለዋል። ይህን መሰሉ እንቅስቃሴ ጸረ ዲሞክራሲያዊና ጸረ ሰላም መሆኑን ጠቅሰው ድርጊቱ ህዝቡን በሰላም ወጥቶ የመግባት መብቱን መንፈግ እንደሆነም አስረድተዋል። አቶ ንጉሱ እንዳሉት መንግስት ህግና ስርዓትን ከማስከበር ባለፈ መድረክ በማዘጋጀት ከህዝቡ ጋር እየተወያየ ነው። በዚህም በአንዳንድ ከተሞች የመንግስት የስራ አመራሮች ከነዋሪዎቹ ጋር የሰላም መድረክ በማዘጋጀት እየተወያዩ መሆኑንም ተናግረዋል። መድረኩ ህዝቡ የሚያነሳቸውን ጥያቄዎች በሰላምና በውይይት መፍታት የሚችልበትን አግባብ ማመቻቸት ዓላማ እንዳለውም አስረድተዋል። በእስካሁኑ የውይይት መድረክም ህዝቡ የጥፋት ኃይሎችን ድርጊት በመቃወም ከመንግስት ጎን መቆሙን ማሳየቱንም አንስተዋል። ውይይቱ ቀጣይነት እንዳለው የገለጹት ዋና ዳይሬክተሩ ከዚህ ጎን ለጎን ጥፋት እንዲደርስ የሚመሩ ግለሰቦችን በቁጥጥር ስር በመዋል ለፍርድ የማቅረቡ ሂደት መቀጠሉን አውስተዋል ሲል ኤፍቢሲ ዘግቧል። በደብረ ታቦር ማረሚያ ቤት ተከስቶ የነበረው የእሳት አደጋ በቁጥጥር ስር መዋሉ ተገለጸ። ትናንት በደብረ ታቦር ከተማ ማረሚያ ቤት ተከስቶ የነበረው የእሳት አደጋ በቁጥጥር ስር መዋሉን የደቡብ ጎንደር ማረሚያ ቤቶች መምሪያ ገልጿል። የመምሪያው ኃላፊ ምክትል ኮማንደር መንጌ ከበደ ለኤፍቢሲ እንደተናገሩት ቃጠሎው በኤሌክትሪክ መስመር መገናኘት ምክንያት የተፈጠረ ነው ብለዋል። የእሳት አደጋውን ተከትሎ ከማረሚያ ቤት ለመውጣት የሞከሩ ሁለት ታራሚዎች ሕይወት ማለፉንና ሁለቱ የመቁሰል አደጋ ደርሶባቸው በሕክምና እየተረዱ መሆኑንም ኃላፊው ገልጸዋል። በአሁኑ ወቅት ማረሚያ ቤቱ ሙሉ በሙሉ ተረጋግቶ እንደሚገኝም ምክትል ኮማንደር መንጌ ማረጋገጫ ሰጥተዋል ሲል ኤፍቢሲ ዘግቧል። በትምህርት ጥራት ላይ የሚሰራ የከፍተኛ ትምህርት ተቋማት ኅብረት መመስረቱ ተነግሯል። የትምህርት ጥራት ችግሮችን ማስወገድ የሚያስችል የከፍተኛ ትምህርት ተቋማት ኅብረት መመስረቱን ትምህርት ሚኒስቴር ትናንት አስታውቋል። ሚኒስቴሩ ከጀርመን የቴክኒክ ድርጅት ጂአይዜድ ጋር በመሆን ያዘጋጀው በኅብረቱ ምስረታና በትምህርት ጥራት ጉድለቶች ላይ የሚመክር የ2 ቀናት ውይይት በአዲስ አበባ ተጀምሯል። የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ካባ ኡርጌሳ ውይይቱን ሲከፍቱ እንደተናገሩት የኅብረቱ መመስረት ለትምህርት ጥራት ማሻሻል የሚኖረው አስተዋጽኦ ከፍተኛ ነው ብለዋል። ህብረቱ ከትምህርት ጥራት ባሻገር በከፍተኛ ትምህርት ተቋማት መካከል የእውቀት፣ የክህሎትና የልምድ ልውውጥ ማካሄድ የሚያስችል መሆኑንም ገልጸዋል። ባለፉት ዓመታት በአገሪቱ ከፍተኛ ትምህርት ተቋማትን በማስፋፋትና ተደራሽነትን በማሳደግ ረገድ ውጤት መመዝገቡንም አስታውሰዋል። እንደ ዶክተር ካባ ገለጻ ኢትዮጵያ በ2025 መካከለኛ ገቢ ያላቸው ሀገራትን ለመቀላቀል የያዘችውን እቅድ ለማሳካትና ደረጃውን የጠበቀ የተማረ የሰው ኃይል ለማፍራት የትምህርት ጥራት ትኩረት የሚሰጠው ተቀዳሚ ተግባር ነው ብለዋል። ኢትዮጵያ የትምህርት ዘርፉን ለማሳደግ የከወነቻቸው ተግባራት የሚበረታቱ ናቸው ያሉት ደግሞ የጀርመን የቴክኒክ ድርጅት ፕሮግራም ዳይሬክተር ዶክተር ክሪስቲን ጌትስጌንስ ናቸው። ድርጅታቸው የ17 ሚሊዮን ዩሮ የገንዘብና የቴክኒክ ድጋፍ ለህብረቱ እንደሚያደርግም አረጋግጠዋል ሲል ኢዜአ ዘግቧል። የዕለተ ቅዳሜ የጠዋት ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።